አለይኩም ወረህመቱላሂ ወበረካቱ። መቼም ዛሬ የተደሰትኩት ደስታ በሀያት የተደስቼ አይቼው ማቅ አይመስለኝም። አልሐምዱሊላህ ረብል ዓለሚን ሱመ አልሐምዱሊላህ። አላሁ አክበር፣ አላሁ አክበር፣ አላሁ አክበር።
አልሐምዱሊላህ፣ አልሐምዱሊላህ፣ ምስጋና ላንተ ይሁን የመውላ።
የሚሰጠው ፍርድ በሙሉ የፈለገችው ፍርድ ነው የሚሰጣት። የፈለገችው ፍርድ ስላችሁ ያላገጠችውን ፍርድ ይሰጣል። ያንም ባይ ነኝ እኔን ከጠየቃችሁ።
እኔ በጣም ይገርመኛል ለባዶ ጭንቅላት እንደዚህ ስትሆኑ። እች እኮ በእናቱ ከላይ ወደ ታች የፈጠፈጠች፣ እናታችሁን እንዲህ ላድርግላችሁ፣ እናታችሁን ልዘቅዝቅላችሁ፣ እናታችሁን እንዲህ ላድርግላችሁ፣ እናታችሁን እንዲህ ላስደርግላችሁ ያለ ሰዓት ነበር እኮ እች ልጅ መቀጣት የነበረባት። ደግሞ ለዚች ትከራከሩላታላችሁ አንዳንድ ክርስቲያኖች።
ይህ መልእክት ለሁሉም ሙስሊሞች ይደርሳል ብዬ አምናለሁ። ሰላሙ አለይኩም ወራህመቱላሂ ወበረካቱ። ከዚህ በኋላ የረሱልን ሰለላሁ ዐለይሂ ወሰለም ስም profile አድርገሽ ወይ አድርገህ፣ የአላህን ስም profile አድርገህ ወይም አድርገሽ በማይመለከትሽ ቤት ገብተሽ፣ ተሳዳቢ ቤት ሊሆን ይችላል፣ ዘረኛ ሰው ቤት ሊሆን ይችላል፣ የሌላ እምነት ተከታይ ቤት ሊሆን ይችላል።
አሰላሙ አለይኩም። አንዳንዴ ልትናገሩ የምትፈልጋችሁ ቃላቶች ቶሎ ላይወጡላችሁ ይችላል። በጣም ነው የተናደድኩት ዛሬ። የምታያት ልጅ በምስል ነጃት ትባላል። ማንም የሚያውቃትኝ በስድብና በማይሆን ቃላት ነው።
ሰላም ሰላም፣ ዜድ እባላለሁ። የኦርቶዶክስ እምነት ተከታይ ነኝ። ሃይማኖቴን በጣም አከብራለሁ። የሰውን ሃይማኖትም አከብራለሁ። ነጃት ባደረገችው በጥብቅ እቃወማለሁ። እዚህ ማስተላለፍ የምፈልገው እህት ወንድሞቼ ክርስቲያኖች ጣልቃ ባትገቡ ደስ ይለኛል። እንግዲህ መወሰን ያለባቸው ሙስሊሞች ናቸው ብዬ አስባለሁ። ሲቀጥል
ነጃት የእስልምና እምነት ተከታይ የሆኑ ሰዎች ነቢያችንና አላህን ተሳደበችብን ብለው ነው የከሰሷት፣ የጮሁባት፣ የተንጫጩባት አይደለም።
በነገራችን ላይ ነጃት ከ2 ሰዓት በፊት ተይዛለች። ግን እኛ ከነጃት በጣም ብዙ ትምህርትን ነው መማር ያለብን። ሌላ ሀገርም ሳውዲም ሆነን ሌላ ሀገርም ሆነን የማንንም እምነትና ብሔር ባንሰድብ ሁላ
ፍጹም ይቅርታ አይደረግለትም። ያንን ነው ምለው። ሰላማችሁ ይብዛልኝ። ለማንኛውም ምን ታደርጋለህ? ይሄ ነገር ምን ያደርጋታል? ያስገኛል። የሚሰጠው ፍርድ በሙሉ የፈለገችው ፍርድ ነው የሚሰጣት። የፈለገችው ፍርድ ስላችሁ ያላገጠችውን ፍርድ ይሰጣል። ያንም ባይ ነኝ እኔን ከጠየቃችሁ። ምክንያቱም ለሌሎችም ማስተማሪያ መሆን አለበት። ሌሎችም ይማሩበት። እንዴ ደማቸው አይናቸው ደም እስኪመስል ያነቡት አምላካቸው ስለተሰደበ እንጂ እነሱ ስለተሰደቡ አይደለም። ሙስሊም ናት ልጅቷ ደግሞ። አንዳንዶቹ ለመወደድ ብላችሁ የምትሰሩት ቪዲዮ አይቼዋለሁ። ቀልድ ይመስላችኋል። ቀልድ የሚመስላችሁ ሰዎች አሉ። ቀልድ። ስለዚህ ቀልድ አይደለም። አስቡበት፣ አስቡበት ነው የምለው። እንደዛ ነው የምነግራችሁ። አይዟችሁ፣ እግዚአብሔር ከእናንተ ጋር ይሁን። እኔ
አለይኩም ወረህመቱላሂ ወበረካቱ። መቼም ዛሬ የተደሰትኩት ደስታ በሀያት የተደስቼ አይቼው ማቅ አይመስለኝም። አልሐምዱሊላህ ረብል ዓለሚን ሱመ አልሐምዱሊላህ። አላሁ አክበር፣ አላሁ አክበር፣ አላሁ አክበር። ነጃት አላህ በፈቀደው ሰዓት እንግዲህ በፖሊስ ተይዛለች። አልሐምዱሊላህ ረብል ዓለሚን። 2-3 ቀን ሙሉ ሙስሊሞችን ያስለቀሰው፣ ከሌላ እምነት ተከታዮች ደግሞ ትችትን ብዙ ነገር ያሰነዘረው የነበረው ጉዳይ እልባት ተገኝቶለታል። የኛ የነበረው ወደ ሕግ ማቅረብ ነበረ። አላህ ሱብሓነሁ ወተዓላ ደግሞ ፍርድ የሱ ነው፣ የአላህ ነው። ወደ ህግ ቀርባለች። አሁን ፍርዱን ደግሞ ከአላህ ነው የምንጠብቀው። የእሱ ውሳኔ ነው የሚሆነው። አማኙ ማድረግ ያለበትን ነገር አድርጓል። ዲኑን ለመጠበቅ ማድረግ ያለበትን ነገር አድርጓል። ከአሁን በኋላ ምንም አይነት ቪዲዮ እንዳትሰሩ በእሷ ጉዳይ ላይ። በቃ ጉዳዩ already ስለተቋጨ ምንም አይነት ቪዲዮ፣ ሙስሊሞች ምንም አይነት ቪዲዮ፣ ምንም አይነት መልስ እንዳትሰጡ። አማና፣ አማና፣ አማና።
እኔ በጣም ይገርመኛል ለባዶ ጭንቅላት እንደዚህ ስትሆኑ።
እች እኮ በእናቱ ከላይ ወደ ታች የፈጠፈጠች፣ እናታችሁን እንዲህ ላድርግላችሁ፣ እናታችሁን ልዘቅዝቅላችሁ፣ እናታችሁን እንዲህ ላድርግላችሁ፣ እናታችሁን እንዲህ ላስደርግላችሁ ያለ ሰዓት ነበር እኮ እች ልጅ መቀጣት የነበረባት። ደግሞ ለዚች ትከራከሩላታላችሁ። አንዳንድ ክርስቲያኖች ይቅርታ ጠይቃለች ትላላችሁ። እቺ የሆነች መጥፎ ሴት ወይ በሴትነቷ ሴትነት አላኮራች፣ ወንድ ሆና ወይ ወንድ ወንድ አልሆነች፣ ስድቧ አራር የሚል። እኔ እኮ ለዚቺ በቅት ትከራከራላችሁ። ለዚቺ በቅት የእውነት አንዷ አለች live ላይ ገብታ ከእሷ ጋር በማርያም ሌላ ነገር ሌላ ነገር ይመስላችኋል፣ እንደዚህ አትበይ አለች።
አዝናችሁና ልባችሁ ተሰብሮ የነበራችሁ እህቶቼ ወንድሞቼ እንኳን ደስ አላችሁ። አሰላሙ አለይኩም ወረህመቱላሂ ወበረካቱ። እንቱ ምነው አረፈርሽ እንደማትሉ ተስፋ አደርጋለሁ። ማታ ላይ ጓደኞቼ ብስራቱን ስላበሰሩ እኔ ደግሞ ትንሽ ልቆይ ብዬ ነው። አላኩል ሐል አልሐምዱሊላህ እንደለፋን እንትን አላልንም። ያሰብነው ግብ ደርሶልናል። አልሐምዱሊላህ ረብል ዓለሚን። ይህ ነገር ለሁሉም ትምህርት ይሆናል ብዬ አምናለሁ። ይህ ነገር እንዲሳካልን ከጎናችን የነበራችሁ ወንድሞች እጅግ በጣም ክበሩልኝ ነው የምለው። ወላሂ አላህ ጀዛችሁን ይክፈላችሁ። ማንም ሰው ለዲኑ ሊዋጋ፣ ማንም ሰው ለዲኑ አንገቱን መስጠት እንዳለበት በዚህ አይተናል ማለት ነው። አልሐምዱሊላህ ሁሉ ነገር ፊት ለፊት ካልተጋፈጡ የሚሆን ነገር የለም። ስለዚህ ማንም ሰው በእምነቱ ባይደራደር ብዬ አምናለሁ። የማንም እምነት ተከታይ ይሁን በእምነቱ ሊደራደር አይገባም። አንድ ሰው እምነቱ ከተሳደበ ያን ሰውዬ በሃይማኖቱ በሚፈቅደው ሕግ መቀጣት አለበት ብዬ አምናለሁ።
ስለዚህ ነጃት የእስልምና እምነት ተከታይ የሆኑ ሰዎች ነቢያችንና አላህን ተሳደበችብን ብለው ነው የከሰሷት፣ የጮሁባት፣ የተንጫጩባት አይደለም። ስለዚህ እነሱ ደግሞ ነቢዩ መሐመድን የተሳደበ አላህን የተሳደበ ምን ይሁን የሚል የራሳቸው ሕግ ይኖራቸዋል፣ መተዳደሪያ ደንብ። በዛ መሰረት ቅጣት የሚፈልገው ቅጣት ቢደርስባት ምን ቢልባት እሱን የምትወስደው ራሷ ናት። ግን የራሳቸው እምነት ተከታይም ናት። ገባችሁ አይደለም? ስለዚህ እስካሁን ድረስ ብዙ ይጓጓን ነበር ወይ የኛ እምነት ተከታይ ሆና በነበር እሷ ልጅ አይደለም። ግን የክርስትና እምነት ተከታይ የሆናችሁ ሰዎች እንደ ሰው አስባችሁ አረ እንደው ይሄ ነገር እንደው አይ በቃ ልጅ እኮ ናት እንዲህ እኮ ናት ምናምን ነገር ማለታቸው ሰየው በበጎ አስባችሁ ነው። ግን የእነሱ እምነታቸው በሚያዛቸው መሰረት የመንቀሳቀስ ደግሞ መብት አላቸው እነሱ። እኛ ደግሞ የእኛን እምነት ሲሳደቡ ምን ሲሉ ኢየሱስ እንዲህ በላችሁ፣ ማርያም እንዲህ ናት፣ እንደዚህ ስዕል አድኖ ይዘቀዝቃሉ፣ ምን ይላሉ እንደዛ ሁሉ ሲያደርጉ ምንድን ነው ምንላቸው? ፈጣሪ ልቦና ይስጥሽ እንደዚህ በለች። ብዙዎቻችሁ የምትሳደቡም አላችሁ። በእርግጥ በጣም የምትሳደቡ ሰዎችም አላችሁ። እኔ እናንተንም አልረሳችሁም። አዎ የምትሳደቡ አላችሁ። ስዕል አድኖ profile አድርጋችሁ የምትሳደቡ ሰዎች።
ማንም ይህንን ቪዲዮ ባያልፈው ደስ ይለኛል። የኦርቶዶክስ ልጆች በማያገባችሁ ባትገቡ ደስ ይለኛል። በተለይ ትላልቅ follower ያላችሁ በጣም የምናከብራችሁ፣ ዛሬ በነጃት ጉዳይ የገባችሁት ይሄ የኡስታዞች ስራ ነው። እናንተ ምን አገባችሁ? ምን የምታውቁት ነገር አለ? ሳራን ጨምሮ ስታወቁ ነበር። ጓደኛሽ ልትሆን ጓደኛ ልትሆን ትችላለች። ሲሆን አሳልፎ ለኡስታዞች ሰጥተው እነሱ በእናንተ follower ወይ account ገብተው ነው ሊያወሩ የሚገባው። በማርያም እንዴት ይባላል? ነውር ነው፣ shame ነው። እንዴ ወደ ላይ ወደ ስር ትላላችሁ፣ ትለምናላችሁ፣ በአላህ ትላላችሁ። Please አንዳንዴ ነገ ላይ እኛ ጋር ተመልሶ የሚመጣን ነገር ባታደርጉ ጥሩ። አንዳንድ ሰዎች እኔ እንጃ፣ እኔ በጣም የምናከብራችሁ ዝቅ ብላችሁ አያለሁ። ትናንሽ follower ያለው የሚገራርም ስራዎችን እየሰሩ ነው። ትላልቅ follower ደግሞ ያላችሁ ነውር የምናፍርበትን ነገር፣ ዝቅ የምንልበትን ነገር በማያገባን ለምን እንገባለን? ነገ የምንጠየቅበትን ነገር ለምን እናደርጋለን? በዛው ልክ የሚገራርም ነገር የሚሰሩ የኦርቶዶክስ ልጆች አሉ። እነሱን እንኳን አንዳንዴ በእምነት ጉዳይ ላይ ሲሆን ማማከር ያባት ነው። ግን እኛ በሙስሊም ነገር ላይ አያገባንም። እንደውም በዚህ አጋጣሚ ሙስሊም እህትና ወንድሞቼን በጣም አከብራለሁ። እላፊ ቃል እንኳን አልፈውም አልተናገሩ። አያገባሽም personally ነው የነገሯት።
የተዋህዶ ልጆች ማለት ነው። ምንም አይመለከታችሁም። በማያገባችሁ ውስጥ እየገባችሁ ማለት ነው አትፈትፍቱ።
Okay፣ በማያገባችሁ ውስጥ አትግቡ። እንደውም እነሱ ጀግና ናቸው። ምክንያቱም ለእምነታቸው ያላቸውን ፍቅር ነው ይሄ እንደውም የሚያሳየው ማለት ነው። አዎ፣ ልጅቷ የሚገባትን ቅጣት ማግኘት አለባት። እሰየው፣ በይቅርታም ካለፏት እሰየው፣ ግን ደግሞ ቅጣትን ማግኘት አለባት ካሉ አዎ ቅጣት ማግኘት አለባት። ምክንያቱም ነገም ደግሞ ተነስቶ ልክ እንደሷ አይነት ጋጦጥ ተነስቶ እምነታቸውን አይሰድብባቸውም። አያችሁ፣ ለእምነታቸው ያላቸውን ፍቅር ነው ይሄ እንደውም የሚያሳየው። የኛዎቹ ደግሞ አዛኝ አትምሰሉ፣ እየገባችሁ በማያገባችሁ ውስጥ ማለት ነው አትፈትፍቱ። በቀደም አንዱ ተነስቶ አምላካችንን ኢየሱስ ክርስቶስ የቀራንዮን ንጉሥ ሲሰድብ የት ነበራችሁ? ዛሬ በማያገባችሁ ውስጥ እየገባችሁ የምትፈተፍቱት። እነሱ ስለ እምነታቸው ስለሚቆረቆሩ እምነታቸው ድጋሚ እንዳይደፈርባቸው ስለሚፈልጉ እች ልጅ ማስቀጣት ፈለጉ። አለቀ። ከዛ ውጪ እናስገድላታለን ምናምን የት ሰማችሁ እናንተ? ለአረብ አሳልፋችሁ ልትሰጧት ነው። ይስጧት። አረብ ሰው አይደለም? አረብ ቤት አይደለኛ እየሰራን ያለ ነው። በማይገባችሁ ውስጥ እየገባችሁ አትፈትፍቱ፣ አትስጧት፣ አሳልፋችሁ ይስጧት። እሷ ስርዓት አይኖራትም፣ ገደብ አይኖራትም ስትናገር። ከዛ ውጪ የኦርቶዶክስ ልጆች ብዙ ቪዲዮ ስትሰሩ እያያችሁ ነው። አይመለከታችሁም። ስለ ራሳችን ብዙ የማናውቀው ነገር አለ። ስለ ራሳችን እንወቅ። አለቀ። ከዛ ውጪ እምነታችንን እኛ አታሰድቡብን። አሁን ስንት ልጆች እየተሳደቡ እያየው ነው። አይመለከታችሁም። በቃ በማይገባችሁ እየገባችሁ አትፎክቱ እንዴ። መጀመሪያ እኛ ለራሳችን ክብር ይኖራል፣ ለራሳችን እምነት ክብር ይኖራል። Okay፣ እነሱ የእነሱን እምነት ምን ያህል ክብር እንዳላቸው እያሳዩ ነው። እኛም ደግሞ ስለኛ እምነት ክብር ይኖራል። ከዛ በዘለለ እየገባችሁ ልታስገድሏት ምን እንኳን ማስገደል ማለት ነው። እንደዚህ ቁርጥርጥ አድርጓት ይመለከታችኋል። እናንተ አይመለከታችሁም። ምክንያቱም ይክረም የእነሱ ነች፣ ለእነሱ እንተዋት፣ ፍርዱንም ለእነሱ እንተው። በቃ እነሱ እየሄዱ ያሉት ማለት ነው እንደነሱ ስርዓት ነው፣ እንደነሱ ህግ ነው። እኛ የኦርቶዶክስ ደግሞ እንደኛ እራሳችን ህግ እንሂድ። Okay፣ ብዙ ሙስሊም ጋጦጥ የሆኑ ሙስሊሞች ደግሞ እዚህ ላይ ወጥቶ እየተሳደቡ እያየን ነው አይደል? እኛ በዝምታ የምናልፈው እስከ መቼ እንደሆነ አይገባኝም። ልጅቷ ቅጣቷን ማግኘት አለባት። በመቀጠል ደግሞ ማለት ነው የሰው ቪዲዮ ስር እየሄዳችሁ የፕሮቴስታንት እምነት ተከታዮች ኢየሱስ ጌታ ነው የምትሉትን ቦታ እወቁ፣ ገደብ አለው። እሺ፣ እየገባችሁ ኦርቶዶክስ ጋር ኢየሱስ ጌታ ነው በሉ። እየገባችሁ ፕሮቴስታንቱ ጋር፣ እየገባችሁ ካቶሊክ ጋር፣ እየገባችሁ የሙስሊም እህቶች ወንድሞች እንጂ ጋር እየገባችሁ አትበሉ። እነሱ ነብይ መሆኑን ነው የሚያውቁት። እኛ ደግሞ አምላክ መሆኑን ነው የምናምን አይደለ? ስለዚህ ለእኛ ለራሳችን ነገሩን። ከዛ ውጪ ኢየሱስ ጌታ ነው የሚባልበት ቦታና የማይባልበት ቦታ አለ። Okay። ከዛ ውጪ እምነታችንን አታሰድቡብን፣ አምላካችንን አታሰድቡብን። በቃ ለእምነታችሁ ክብር ይኑራችሁ።